ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 22 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎቹን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። የድሮን ስምሪትን ጨምሮ መካናይዝድ እና ተጨማሪ ኃይል ወደ አካባቢው ገብቷል። ሰሞኑን በመንግስት ኃይሎች የተማረኩ የጦር መሳሪያዎችን እንዲያስመልስ ለሰራዊቱ አዲስ ትዕዛዝ ተሰጥቷል። ይህንን በተመለከተ ዝርዝር መረጃዎች አሉኝ። በቀጠናው ያለውን አጠቃላይ ሁኔታ እንዲሁም ደግሞ በተለያዩ አካባቢዎች ውጊያዎች እየተደረጉ ነው። ከዚህ ጋር በተያያዘ ያሉ ዝርዝር መረጃዎችን ከአማራ ክልል የግንባር መረጃዎችን እንደተለመደው በቅደም ተከተል ወደ እናንተ የማደርስ ይሆናል። ዲፕሎማሲያዊ፣ ወታደራዊ እንዲሁም ደግሞ ፖለቲካዊ መረጃዎችን ይዣለሁ። እነዚህንም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ወደ ራያ ቀጠናም የሚወስደን ተጨማሪ መረጃ አለ። እሱንም የማደርሳችሁ ይሆናል። እንደዚሁም ደግሞ ቅዱስ የሆኑ ሃይማኖታዊ ቦታዎችና ስፍራዎችን በተመለከተም አዲስ የወጣ መረጃ አለ። ከዚህ ጋር በተያያዘ የደረሰውን ጉዳት በተመለከተ ዝርዝር መረጃ ይዣለሁ በዚህ ሰዓት። እነዚህ መረጃዎች እየተከታተላችሁ ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com ላይ ልትልኩልኝ ትችላላችሁ። ከጥቆማዜና@gmail.com በተጨማሪ በቴሌግራም፣ በዋትሳፕ፣ በሜሴንጀር መልእክቶችን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። መልእክቶቻችሁ እንግዲህ ጊዜ እንደፈቀደ በኢሜይል የመጡትን ለመመልከት እየሞከርኩ ነው። ከደረሱ መልእክቶች መካከል ለዚህ ሰዓት እንግዲህ ጠቃሚ ናቸው ያልኩትን ሶስቱን መልእክቶቻችሁን ወደ እናንተ አደርሳለሁ። ከመልእክቶቻችሁ መካከል በተለይ በዋናነት ሰሞኑን በተለያዩ አካባቢዎች እየተደረጉ ያሉ የፋኖ ሰራዊት ወታደራዊ ትርኢት፣ ሰልፍ፣ ስብሰባ እና ጉዞ ላይ ያሉ አጠቃላይ የሚያሳዩ መረጃዎችን በተመለከተ ፎቶግራፍ፣ ተንቀሳቃሽ ምስሎች ይለቀቃሉ። ይሄ በተመለከተ በተቀናቃኝ ኃይል ላይ የሚፈጥሩት የስነልቦና ጫና እሙን ነው። እነዚህ አስገራሚ የፋኖ ሰራዊት ተንቀሳቃሽ ምስል፣ የፋኖ ሰራዊት ብዛት፣ የጦር መሳሪያ አይነት ለፊልድ ማርሻል ብርሃኑ ጁላ፣ ለነተመስገን ጥሩነህ፣ ለነ አብይ አህመድ እንዲሁም ደግሞ ለሌሎቹም ለነ ጀኔራል መሐመድ ተሰማ አራት ክላሽ ይዘው የሚወዛወዙ የሚለውን ጨምሮ እንግዲህ አስተያየቶችን አንስተዋል። 90% ተመቷል፣ አከርካሪውን ሰብረነዋል እያሉ በተደጋጋሚ በመንግስት ሚዲያዎች ለሚናገሩ ሰዎች የሚያስተላልፈው መልእክት እንዳለ ሆኖ የአማራ ብልጽግና ካድሬዎችን በተደጋጋሚ እጁን እየሰጠ ነው የሚል ፕሮፓጋንዳ እየሰሩ ነው። ይህንን እውነት በማጋለጥ በኩል ምስሎቹ ያላቸው ጠቀሜታ እንዳለ ሆኖ በግዴለሽነት በተለቀቁ ምስሎች ተንተርሶ መንግስት ባገኘው የመሬት መረጃ፣ የስምሪት መረጃ፣ የኃይልና የትጥቅ እንቅስቃሴ መረጃዎች ተመርኩዞ በከፈታቸው የተጠኑ ዘመቻዎች በፋኖ ላይ በርካታ ጉዳት ደርሷል። ስለሆነም ወታደራዊ ኃይል መሳሪያ አይነትና ብዛትን ሚስጥራዊነት ካልተጠበቀ ለከፋ አደጋ ያጋልጣል፣ ዘመቻ ያበላሻል፣ ኃላፊነት የጎደለው ድርጊት ሆኖ ያልተጠበቀ ጉዳት ያስከትላል፣ ከእስካሁን ከደረሰው ይበልጥ ጥንቃቄ ያስፈልገዋል የሚል ምክረ ሀሳብ አስተያየት አድርሳችኋል። ከዚህ ጋር በተያያዘ የፋኖ መሪዎችን ለማስተዋወቅ አንዳንድ ማህበራዊ ሚዲያዎች ላይም የሚለጠፉት ፎቶዎች፣ መረጃዎች ጭምር በፋኖ ቤተሰብ ላይ ጉዳት እንዲደርስ አድርገዋል። በማህበራዊ ሚዲያ የሚለቀቁ የፋኖ ሰራዊት ፎቶዎች አማካይነት ልጃችሁ ፋኖ ነው ተብለው ልጆቻቸው የጠፉ ቤተሰቦች የተገደሉ፣ የተደበደቡ፣ ንብረታቸው የወደመባቸው እንዲሁም ደግሞ የተዘረፉ በርካቶች ናቸው። ይህንንም ኃላፊነት የጎደለው ሌላ ሀገር ተቀምጠው የፋኖ ተዋጊዎችን ፎቶግራፍ ምስሎችን በመለጠፍ የሚያደርጉት አሉታዊ አስተዋጽኦ ውጤት ነው ብለዋል። በዚህ በኩል አንዳንድ የፋኖ መሪዎችም ማህበራዊ ሚዲያዎች ላይ እንደ ቲክቶክ እና ሌሎች ላይ ቀጥታ ቪዲዮ የሚተላለፍባቸው ፕሮግራሞች በመግባት አካባቢያቸውን መረጃ ይሰጣሉ። ይህም እንግዲህ ምክርና ዲሲፕሊን ሊከተል ይገባል የሚል ረዘም ያለ አስተያየት አድርሳችሁኛል። በአጭሩ በዚህ መንገድ አቅርቤዋለሁ። ሌላ አዲስ አበባን በተመለከተ ነው። ይሄ እንግዲህ የግል አስተያየት ነው። የአዲስ አበባ ሕዝብ በኑሮ ውድነት እንዲሁም በልማት ስም በሚፈጸሙ ስቃዮች መከራውን እያየ ሀገሪቱን ሊያሻግር የሚችል አማካይ የፖለቲካ ሀሳብ በማራመድ ለምን አርአያ ሊሆን አይችልም የአዲስ አበባ ሕዝብ በሚል አዲስ አበባ ላይ ወቀሳ ያቀረበ አድማጭ ተመልካች አለ። ቢያንስ በራሱ ላይ የተጫነውን የኑሮ ውድነት ቋጥኝ አይከብደውም ወይ? እርስ በርስ መጠራጠርና አለመተማመኑን መቼ ነው የሚያቆመው? ለብልጽግና የሚመች ማህበራዊ መስተጋብሩን አቋርጦ በአንድ ላይ መቆም አለበት ወይስ ደግሞ የሌላው ሕዝብ መከራ እንዳላየ ማለፍ አለበት ወይ በሚል እንግዲህ አዲስ አበባን በተመለከተ የቀረበ አስተያየት ነው። ይሄ የግል አስተያየት ስለሆነ ምንም የተለየ ነገር አልጨምርም። ሌላው ራያን በተመለከተ የሚቀርቡ ዘገባዎችን በተመለከተ ሁለት የትግራይ የፖለቲካ ቡድኖች የሚያደርጉት የፖለቲካ ሽኩቻ የደብረ ጽዮንና የጌታቸው ቡድን ማለት ነው። አማራነቱ የአካባቢው አማራነት ትኩረት እንዳይሰጠው እያደረገ ስለሆነ በዚህ በኩል የሁለቱም የፖለቲካ ቡድኖች ሽኩቻ ለራያ ሕዝብ የሚፈይደው አንድም ነገር አለመኖሩ ታውቆ ዘገባዎችም ሚዲያዎችም በዚህ መንገድ ጉዳዩን የአማራን ሕዝብ ጉዳይ አጉልተው ማሳየትና በዚህ በኩል የሚንቀሳቀሱ ባለድርሻ አካላትም ወደፊት መምጣትና ማሳየት አለባቸው የሚል አስተያየት አድርሰዋል። እንግዲህ ከዚህ ላይ የእኔንም ተከታታይ ዘገባዎች ጭምር በማንሳት ነው አድማጭ ተመልካቹ ይህን አስተያየት የጻፉት። አመሰግናለሁ። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል ወደ ራያ የሚወስዱ መረጃዎች አስቀድማለሁ። በነገራችን ላይ ራያ አካባቢ የታዋቂው ፋኖ አባት ዛሬ በመንግስት የጸጥታ ኃይሎች በሚሊሻ አባላት መረሸናቸውን የተመለከተውን መረጃ በዚህ ሰዓት አሰናድቻለሁ። እጅግ አሳዛኝ ነው። ይሄ ግልጽ የሆነ የጦር ወንጀል ነው። በእሱን ዘገባ ጨምሮ ሌሎች በራያ አለማጣ፣ በራያ መሆኒ እና በአካባቢ ያሉ መረጃዎችን በዝርዝር ወደ እናንተ የማደርስ ይሆናል። በራያ ቀጠና ራያ ባላ ወረዳ ቢሶበር ተብሎ የሚጠራው ቦታ የሰፈረ የህወሓት ሰራዊት ኃይል አብዛኛው ስለመበተኑ ነው መረጃዎች የሚያሳዩት። ኃይሉ ተበትኗል። ይሄ ኃይል በአደረጃጀት Army 43 ኮር 433 ተብሎ የሚጠራው የህወሓት ኃይል ከህወሓት ኃይል ውስጥ አብዛኛው ተበትኖ አልቋል። የተበተነው ኃይል የተወሰነው ወደ ትግራይ የሰላም ኃይሎች ወይ ደግሞ TPF ተብሎ ወደሚጠራው አፋር ወዳለው ሲቀላቀል፣ ሌላው ደግሞ መሳሪያውን እየሸጠ በአፋር በኩል ወደ አዲስ አበባ እየገባን በርካታ ነው። ከዚህ ባሻገር በአፋር በኩል ወደ ጅቡቲ፣ ቀይ ባህር፣ ሳውዲ አረቢያና ሌሎች አረብ ሀገራት እንሻገራለን በሚል መሳሪያቸውን እየሸጡ የጠፉት በርካቶች ናቸው ተብሏል። ይሄ ያሳሰባቸው የህወሓት የጦር አዛዦች በአካባቢው ከደላላ ጋር በመሆን ይህንን ሰራዊት እያፈረሱ ወደ አረብ ሀገርና ወደ ሌሎች ሀገራት እንዲሰደድ፣ ወደ አዲስ አበባ እንዲኮበልል አደረጉ ያሏቸውን ለመያዝ ክትትል እያደረጉ መሆናቸውን ነው የመረጃ ምንጮቹ የገለጹት። ከዚህ ጋር በተያያዘ እንግዲህ ለጊዜው ከመሃል ትግራይ የመጣ ሌላ ኃይል ይህን ቢሶበር አካባቢ ያለውን ወሳኝ ቦታ እንዲቆጣጠርና እንዲሰፍር ተደርጓል። ተለዋጭ ኃይል መጥቶ ቀድሞ የገባው በተለያየ መንገድ ተበትኖ በማለቁ ነው። ቢሶበር ተብሎ የሚጠራው አካባቢ እንግዲህ ራያ ባላን፣ ራያ ቆቦን፣ በተለይ የራያ ባላ ወደ ጨርጨራ እንዳመሆንና የራያ ዘቦን የሚያስተሳስር፣ ወደ ታች ደግሞ አፋርና አካባቢዎችን የሚያገናኝ ወሳኝ ገዥ መሬት ነው ተብሏል። ይሄ ቦታ ላይ ያለ ኃይል መጥፋቱ አሳስቧቸው ሌላ ኃይል አዲስ አምጥተው አስገብተዋል። ትላንትና ከዚህ ጋር በተያያዘ አህዱ ሬዲዮ እንደዘገበው በትግራይ ወታደራዊ አፈሳና ወታደራዊ ዝግጅትን ለማምለጥ በርካታ የትግራይ ወጣቶች ክልሉን ለቀው እየሸሹ መሆናቸውን ይህንን ወጣቶቹ ገልጸውልኛል ሲል አህዱ ሬዲዮ መዘገቡ ይታወቃል። እንግዲህ እዚህ የተገኘው መረጃም ይህን ነው የሚያሳየው። ሌላው ራያ አላማጣ ከተማ ዛሬ ማለዳ የህወሓት ታጣቂዎች እና አዛዦች ስብሰባ ተቀምጠዋል። ስብሰባ የተቀመጡት አላማጣ ከተማ ቴክኒክና ሙያ ኮሌጅ ነው አዳራሽ ውስጥ። የስብሰባው አጀንዳዎች አልታወቁም። ምናልባት መረጃዎቹ ሲደርሱ ወደ እናንተ የማደርስ ይሆናል። በራያ ቀጠና የሚገኙ አብያተ ክርስቲያናት ሌሊቱን ምዕመናን ሲጠብቁ ነው ያደሩት። ዛሬ ሐምሌ 20 2017 ቤተክርስቲያኖች በታጣቂዎች ይወረራሉ የሚለውን የህወሓትን እቅድ ተከትሎ እና ለመንበረ ሰላማ በትግራይ ለሚገኘው የህወሓት ሲኖዶስ አብያተ ክርስቲያናቶቹን፣ አስተዳደሮቹን፣ ማህተሙን እና አጠቃላይ የተቋማቶቹን ለመውረርና ለማስተላለፍ የነበረውን እቅድ ተከትሎ ህዝቡ በቤተ ክርስቲያኖች ነው ያደረው ተብሏል። ያም ሆኖ ዛሬ በአብያተ ክርስቲያናት አዳሩን የተለየ ነገር የለም። ራያ ኪዳነ ምሕረት፣ ጥሙጋ ተክለ ሃይማኖት በህዝብ ቁጣ የተደናገጡት የህወሓት ታጣቂዎች የዛሬው እቅዳቸውን ለሌላ ጊዜ አራዝመዋል ነው የተባለው። እንግዲህ ከመንግስታዊ መዋቅር ጎን ለጎን አብሮ የቤተክርስቲያን መዋቅርም በህወሓት ታጣቂዎች ወረራ ወደ ትግራይ ቤተ ክህነት ወይም ደግሞ መንበረ ሰላማ ወደሚባለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየፈረሰ እንዲቀላቀል እቅድ ተይዞ እየተሰራ ነው የሚገኘው። በቅርቡ ይህንን ዞን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ሀገረ ስብከት መቋቋሙ ይታወቃል። ይህንን ፖለቲካዊ እርምጃ ነው በሚል የህወሓት ሲኖዶስ መሪዎች የሆኑት አባቶች ይህንን ሲቃወሙ ነበር። አሁን በእነሱ በታጣቂ ኃይሉ በመታገዝ ይህንን ወረራ እያደረጉ ነው የሚገኘው። ለዛሬው ግን አብያተ ክርስቲያናቶቹ አካባቢ በቀጠሮው ቀን የተለየ ነገር የለም ነው የተባለው። ወደ ራያ ቆቦ ስንመለስ ራያ ቆቦ እንግዲህ አሳዛኝ ድርጊት ነው የተፈጸመው። የፋኖ አባት ተረሽነዋል። የቀድሞ የምስራቅ አማራ ፋኖ ቃል አቀባይ፣ አሁን ደግሞ የምስራቅ እዝ የአማራ ፋኖ ብሔራዊ ኃይል ቃል አቀባይ አባት ፋኖ አበበ ፈንታው አባት ናቸው የተረሸኑት። አቶ ፈንታው ደርበው ይባላሉ። ዛሬ በግፍ የተረሸኑት ዛሬ ሐምሌ 20 ቀን 2017 ማለዳ ነው የተረሸኑት። ሚካኤል ቤተክርስቲያን ከተቀመጡበት የመንግስት የጸጥታ ኃይሎች መጥተው ጠሯቸው የሚሉት አንድ የዓይን እማኝ፣ ጠርተው ወደ ውጭ ይፈለጋሉ ብለው ከወሰዷቸው በኋላ ቤተክርስቲያኑ በር ላይ በተከታታይ የተኩስ ሩምታ በመክፈት ረሸኗቸው ነው የሚሉት። በጣም የሚያሳዝን ነው። እንግዲህ ቤተክርስቲያን በር ላይ ነው የተረሸኑት። ይህንን ያደረጉት በህዝብ ፊት ነው። እጅግ አሳዛኝ ነው። ግልጽ የሆነ የጦር ወንጀልም ነው። ይሄ ሰውዬ እንግዲህ በዚህ ባለው ጦርነት የሚያያይዛቸው ጉዳይ የለም። ልጃቸው ከ18 ዓመት በላይ ነው እድሜው። ስለሚያደርገው እንዲሁም ደግሞ ስለሚፈጽመው ጉዳይ ራሱ ኃላፊነት የሚወስድና ባመነበት ጉዳይ የሚያደርገውን ነገር የሚያውቅ ሆኖ ሳለ አንድ የ70 ዓመት አዛውንት በዚህ ሁኔታ ከቤተክርስቲያን በር ላይ ተወስደው መረሸናቸው እጅግ አሳዛኝ ነው። ይህንን ያደረጉት የሚሊሻ አባላት እንደሆኑ ነው እየተገለጸው። እንግዲህ እጅግ አሳዛኝ ድርጊት ነው። ከአሁን በፊትም በርካቶቹ የፋኖ ቤተሰቦች ናቸው የሚል ሀብት ንብረታቸው ይወድማል፣ ይዘረፋል፣ ይቃጠላል። በተመሳሳይ እንደዚሁ የሚገደሉ የሚረሸኑ አሉ። በተለያዩ ቦታዎች ዝርዝር መረጃዎች በየዕለቱ የሚሄዱትን የምትሰሙ ከሆነ እንግዲህ የመንግስት ኃይሎች መከላከያ፣ አድማ ብተናና ሚሊሻ ቤት ለቤት ሰፈር ለሰፈር እየተንቀሳቀሱ የፋኖ ቤተሰብ ያሏቸው ላይ ይህንን ግድያ ፈጽመዋል። ባለፈው እንኳ የስቴ ደንሳ ብርጌድ አዛዥ አባት እንደዚሁ ደቡብ ጎንደር እስቴ ውስጥ በግፍ ተረሽነዋል። ከዛ ቀደም ብሎ ሸዋ እንዲሁም ደግሞ በተለያዩ ቦታዎች የፋኖ ቤተሰብ የተባሉት በግፍ እየተረሸኑ ነው የሚገኙት። ይሄ ጉዳይ በተለይ ከፖለቲካ ይልቅ በአካባቢው የጥቁር ደምን ያጋባል፣ ህዝቡን እርስ በርስ እልቂት ውስጥ የሚከት ነው። ፖለቲካዊ ጉዳዮቻችን ላይ ብቻ በማተኮር በገጠምንበት ወታደራዊና ፖለቲካዊ መስክ ብቻ የራሳችን ዕጣ ፈንታ እንወስን በሚል ከአሁን በፊት 14 የቤተሰቦቹ ቤት የተቃጠለበት በአማራ ፋኖ በጠቅላይ ግዛት በጎንደር ቃል አቀባይ እና የአፄዎቹ ክፍለ ጦር የፖለቲካ ኃላፊ ፋኖ ዘመነ ምህረትን በተደጋጋሚ ጥሪ አቅርቧል። ቃል በቃል በስልክ ጭምር ሳይቀር ለዞኑ አስተዳዳሪዎች፣ ለጸጥታ ሰዎች እናንተ ይሄ ድርጊት አያዋጣችሁም፣ ይሄንን የማንወጣው ዕዳ ውስጥ ይከተናል። የሁሉም የመከላከያ አባት፣ የብልጽግና ካድሬዎች ቤተሰቦች፣ የአድማ ብተና ቤተሰቦች፣ የፖሊስ የሚሊሻ ቤተሰቦች በገጠር ውስጥ ነው የሚኖሩት። ገጠሮቹን ደግሞ ፋኖ ነው የሚቆጣጠረው። የምታደርጉት ተግባር ተገቢ አይደለም የሚል እንግዲህ የስልክ ልውውጥ ማድረጉንም እንደዚሁ በስልክ ቅጅ ካሁን በፊት ልኮልኛል። በአጠቃላይ ድርጊቱ ከፖለቲካ የወጣና ጉዳዩን ተራ በማድረግ የሰው ግድያ ወንጀል ውስጥ እርስ በርስ እልቂት እንዲገባ የሚደረግ ነው። በዚህ ትዕዛዝ በኩል የሚሳተፉ የጸጥታ ኃይሎች ይህንን ጉዳይ ቆም ብለው ሊያስቡበት ይገባል። የፋኖ አባላትን በተመሳሳይ ጉዳዩ ፖለቲካዊ ነው። እያሳመኑ ወደ ራስ ዓላማና ግብ ማምጣት ሲገባ የ75 ዓመት አዛውንት በመግደል የህዝብን አመኔታ ተስፋ መቁረጥን ከማሳየት ውጭ የተለየ ነገር የሚፈጠር ነገር እንደሌለ ግን ሊታወቅ ይገባል። ሆኖም ግን ይሄ የግልጽ ወንጀል ነው። ግልጽ የሆነ የጦር ወንጀል ነው። ከአሁን በፊት በሱዳን እና በሌሎቹ አካባቢዎች እርስ በርስ ጦርነቶች በሚደረጉባቸው ቀጠናዎች የጸጥታ ኃይሎች ደጋፊ ናቸው ያሏቸውን ማህበረሰብ ሙሉ በሙሉ አጥፍተዋል። ይሄ ከዛ የተለየ ነገር አይደለም። እንግዲህ እጅግ ያሳዝናል። የአቶ ፈንታው ደርበው የግፍ ግድያ። ወደ መረጃዎች ስቀጥል እዚሁ ራያ መሆኒ ህዝቡ ለተቃውሞ ወጥቷል። የደብረ ጽዮን ቡድን ሐምሌ 15 ጀምሮ በራያ ቀጠና የፈጸመውን ወረራ ተከትሎ በየአካባቢው ተቃውሞ ሰልፍና የነደብረ ጽዮን ቡድን የሚያወግዝ የአደባባይ ተቃውሞዎች እየተደረጉ ነው የሚገኙት። ዛሬ በራያ ቀጠና መሆኒ ከተማ ህዝቡ አደባባይ ወጥቶ የደብረ ጽዮንን ቡድን እና በመንግስት እና በሃይማኖት ተቋማት ላይ የፈጸመውን ወረራ አውግዟል። በሰልፉ የተለያዩ መፈክሮች ተስተጋብተዋል። ከተስተጋቡት ሰልፎች መካከል በኋላ ቀር ቡድን አንገዛም፣ በሽፍታ አንገዛም፣ የተፈጸመው ወረራ እናወግዛለን፣ ለውጥ እንፈልጋለን፣ የትግራይ መከላከያ ኃይል TDF የኋላ ቀር ቡድን እና የግለሰብ ስልጣን ማስጠበቂያ አገልጋይ መሆን የለበትም፣ ይሄ በአስቸኳይ ሊቆም ይገባል፣ ታደሰ ወረደ ከስልጣን ይውረድ፣ ጊዜያዊ አስተዳደሩ የህወሓት የቁሞ ቀሩ ቡድኑ ፍላጎት ማስፈጸሚያ መሆኑ ይብቃ የሚሉና ሌሎች መፈክሮች ዛሬ አደባባይ የወጣው ህዝብ እነዚህን ይዞ ወጥቷል። እንግዲህ ከዚህ ጋር በተያያዘ በማይጨው፣ በአዲሸሆ፣ እንዳመሆኒና በሌሎች ከተሞች በተደጋጋሚ የነ ደብረጽዮን ቡድን የሚያወግዙ ሰልፎች በአደባባይ እየተደረጉ ነው የሚገኙት። ይህንን በተመለከተ ከሽማግሌዎች ጋር ንግግር አድርጋለሁ በሚል ወደ መቀሌ ሽማግሌዎችን ጠርተው የነበሩት ታደሰ ወረደ አንድ ነገር ተናግረዋል። ለሽማግሌዎቹ ነው የሚሉት ተሳታፊዎቹ። እነሱም ህዝብ ሰልፍ እየወጣ ይህንን ሹምልን ያንን አትሹምልን እያለ ስራዬን ሊያስተጓጉለኝ በስራዬ ጣልቃ ሊገባ አይገባም። እናንተ የምትጠይቁኝ በኋላ ይሄ ስራ ተሰርቷል ወይስ አልተሰራም በሚለው እንጂ ይህንን ሹም ይህንን አትሹም በሚል ጣልቃ ልትገቡብኝ አይገባም። ይህንን ልታውቁት ይገባል። የኛ ይሆናል የምንለውን ሰው እንሾማለን፣ የአካባቢው ህዝብም ይህን መቀበል አለበት በሚል ይህንን አጠናክረው እንደሚቀጥሉበት ለሽማግሌዎቹ ተናግረዋል ነው የተባለው። ወደ ሌሎች ግንባር መረጃዎች ሳልፍ ወደ ሰሜን ምዕራብ ኢትዮጵያ በጎንደርና በሱዳን አዋሳኝ አካባቢዎች ያለውን ሁኔታ የተመለከተ ዝርዝር መረጃ አደርሳችኋለሁ። በመተማ አርማጭሆ ቀጠናዎች መተማ ቢቢኮ ተብሎ በሚጠራ ቦታ ከባድ ውጊያ ተቀስቅሷል። ውጊያው ከሌሊት ጀምሮ ነው እየተደረገ ያለው። በተመሳሳይ በዚህ ቀጠና አርማጭሆና ምዕራብ አርማጭሆና መተማን በሚያገናኙ ሰሞኑን ብርቱ ውጊያ በተደረገባቸው አካባቢዎች መንግስት ተጨማሪ የኮማንዶ ኃይል እግረኛ መካናይዝድ ጨምሮ የሚሊሻ የሰላም አስከባሪና የአድማ ብተና ኃይል በብዛት አስገብቷል። ወደ ሽመለ ጋራ፣ ወደ ወዲ ገምዞ፣ አዲስ ዓለም ቁጥር 1፣ ቁጥር 5 ወደሚባሉት አካባቢዎች አዲስ ኃይል በብዛት እያስገባ ስለመሆኑ ነው። ለዚህ ኃይል የተሰጠው ተልዕኮም ሰሞኑን በአካባቢው በነበሩ ውጊያዎች የተማረኩ መሳሪያዎችን እንዲያስመልሱና ይህንን የማረከውን የፋኖ ኃይል እስከ መጨረሻው እንዲደመስሱና እንዲያጠፉ የሚል ተልዕኮ እየተሰጣቸው እንደሆነ የሚገልጹት የመረጃ ምንጮች፣ በዚህ እንግዲህ ቀጠናዎቹን መቆጣጠር አንዱ ዋና ዓላማ ተደርጎ ነው ዛሬ በአካባቢው ከፍተኛ ኃይል ስምሪት የወሰደው። ከሽመለ ጋራ ወደ ሽመለ ጋራ ተጨማሪ ሁለት ዙ 23 ብረት ለበስ ዛሬ ገብቷል። ተራሮቹን ያለማቋረጥ እየደበደበ ይገኛል። እንግዲህ በዚህ አሁን ክረምት ነው በኢትዮጵያ፣ የአየር ኃይል በአካባቢው ጭምር የድሮን ቅኝት እየተደረገ ነው። ያው አየር ኃይል ስምሪትም ተሰጥቷል ማለት ነው። የኢትዮጵያና ሱዳን ኮሪደር ጋር በተያያዘ አካባቢው ላይ የበላይነትን ለመውሰድ ነው የመንግስት ኃይል ኮማንዶ፣ እግረኛ፣ መካናይዝድ እንዲሁም ደግሞ የአየር ኃይል የድሮን ቅኝት እያሰማራው ነው ያሉት የዓይን እማኞች። ይህም ሆኖ እንግዲህ በአካባቢው በመንግስት ኃይል ለሚፈጸሙ ተከታታይ የከባድ መሳሪያ ድብደባ በፋኖ በኩል እስካሁን የተሰጠ አጸፋ ምላሽ የለም። ወዲ ገምዞ፣ ሽመለ ጋራ እና ቁጥር 1 አዲስ ዓለም ተብሎ አካባቢ ለሚጠሩት ቦታዎች የተሰጠ ምላሽ የለም። ቢቢኮ ተብሎ የሚጠራው አካባቢ ግን የአጸፋ ምላሽ ያለው ውጊያ እየተደረገ ነው ተብሏል። ዝርዝር መረጃዎችን በሌላ የመረጃ ሰዓት ይዤ የምመለስ ይሆናል። ሌላው በዚሁ ምዕራብ ጎንደር በመተማ ወረዳ የሚገኘው ትልቁ ገዳም በታጣቂዎች ጥቃት ተፈጽሞበት መነኮሳት በአሰቃቂ ሁኔታ ታርደው በጥይት ተደብድበው ተገድለዋል ተብሏል። እንግዲህ ምናልባት በኢትዮጵያ ውስጥ ካሉ ትልልቅ ገዳማት መካከል ከዋልድባ በመቀጠል በስፋቱም በትልቅነቱም በተደጋጋሚ ከሚጠሩትና እና አፄ ቴዎድሮስ ክርስትና ከተነሱባቸው እንዲሁም ደግሞ የልጅነት ትምህርትም ከተማሩባቸው ገዳማት መካከል አንዱ የሆነው ማህበረ ስላሴ ገዳም ላይ በአካባቢ የሚንቀሳቀሱ ታጣቂዎች ጥቃት ተፈጽሟል። መነኮሳት በአሰቃቂ ሁኔታ ተገድለዋል። መነኮሳት ታርደዋል። የገዳሙ የቁም እንስሳት እንደዚሁ ተነድተዋል። በትንሹ ከ88 በላይ የቀንድ ከብቶች ተነድተዋል ነው የተባለው። የገዳሙ መደፈር፣ የመነኮሳት መገደል እጅግ አስደንጋጭ ሆኗል የሚሉት የመረጃ ምንጮች፣ ይሄ የሆነው በመከላከያ በመንግስት ኃይል በኩል ድጋፍ የሚደረግላቸው የቅማንት ታጣቂዎች ናቸው ይህንን የፈጸሙት። እነዚህ ታጣቂዎች የህዝብ እሴት መንፈሳዊ ሀብት የሆነውን ይህንን ተደፍሮ የማያውቅ ገዳም በመድፈራቸው በአካባቢው ቁጣ ተቀስቅሷል። በመነኮሳት ላይ የፈጸሙት ጭፍጨፋም እንደዚሁ ቁጣ አስነስቷል። የቅማንት ተወላጅ የሆኑ የአካባቢው ሽማግሌዎች ሳይቀር ድርጊቱን አውግዘዋል። እነዚህ ማንንም አይወክሉም በሚል አውግዘዋቸዋል ነው የተባለው። ታጣቂ ቡድኑ እንግዲህ ባለፈው መቃ ተብላ የምትጠራው ከተማ ሰኔ 16 16 ሹፌሮችን ከረሸነ ስምንት የሚሆኑ ሹፌሮችን ወስዶ እስካሁን አንድ ወር አልፏቸዋል። ደብዛቸውን ካጠፋ በኋላ እና በወቅቱ በነበረው ዘመቻ መቃ ከተማ ላይ በ150 በላይ የመከላከያ የአድማ ብተናና የፌዴራል ፖሊስ አባላትን ላይ ጭፍጨፋ ከፈጸመ በኋላ ወደ ጫካ ተሰማርቶ 28 ሰዎችን አግቶ ወስዷል። ከነዚህ ውስጥ አራት የሚሆኑትን ገድሏል ነው የተባለው። ስምንት የሚሆኑትንም አቁስሏል። ሌሎቹ ደግሞ ከ1.2 ሚሊዮን እስከ 1.5 ሚሊዮን ብር ገንዘብ እየጠየቀባቸው ነው። ከዚህ የገንዘብ እና ከተያያዥ እገታዎች ጋር በተያያዘ በአካባቢው ስምሪት የወሰዱ የመንግስት የጸጥታ ሰዎችም ስማቸው ይነሳል። እንግዲህ ዛሬ ሰኔ 16 ጀምሮ በአካባቢው ታጣቂ ኃይሉ ከመቃና ወደ ተለያዩ አካባቢዎች ከተበተነ በኋላ ከፍተኛ ጉዳት እያደረሰ እንደሆነ ነው ለማወቅ የተቻለው። በዚሁ ማዕከላዊ ጎንደር በለሳና አካባቢ ያገኘሁትን መረጃ ላስከትል። በለሳ ከቆላ ሐሙሲት እስከ ጓኋላ በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል ነው የተባለው። ለሁለት ተከታታይ ቀናት ቆላ ሐሙሲት፣ ጓኋላ ዙሪያ እንዲሁም ደግሞ አርባያ ከተማ ዙሪያ በተደረጉ ውጊያዎች ሁለት ተሽከርካሪዎች ወድመዋል፣ ተቃጥለዋል። ከ25 በላይ የሚሊሻና የአድማ ብተና አባላት ሙትና ቁስለኛ ሆነዋል። 20 የሚደርሱ የሚሊሻ አባላት ደግሞ ከስምሪት ቀጠናዎቻቸው በመውጣት የተወሰኑት ወደ ፋኖ ሲቀላቀሉ፣ ሌሎቹ ደግሞ ተበትነዋል ነው የተባለው። በዚህ እንግዲህ በዚህ ውጊያ የወረዳው የሰላምና ደህንነት ምክትል ኃላፊም ከባድ ጉዳት ገጥሞታል። አሁን ጎንደር ሆስፒታል እንደሚገኝ ነው መረጃ ምንጮች የገለጹት። ከፍተኛ ጉዳት ነው። ተሽከርካሪዎች ላይ ከነበሩት የመንግስት የጸጥታ ኃይሎች የወጣ የለም ሲሉ ነው የዓይን እማኞች ይህንን እያደረሱት። እንደዚሁ ወደ አዊ ዞን ዳንግላ እና ዙሪያው ስንሄድ ዳንግላ ዙሪያ ከዱር ቤቴና ከዳንግላ በሁለት አቅጣጫ ወደ አባድራ ተብሎ ወደሚጠራው አካባቢ ከተንቀሳቀሰ የመንግስት ኃይል ጋር እንደዚሁ ውጊያ ተደርጓል። ውጊያው ከማለዳ ጀምሮ የተደረገ ነው። ለግማሽ ቀን በዘለቀው ውጊያ በአባድራን ለመያዝ ከሁለት አቅጣጫ የመጣ የመንግስት ኃይል ሙትና ቁስለኛ በመሆን ወደኋላ ተመልሷል። ወደ ተነሳባቸው ዳንግላና ዱርቤቴ ተመልሷል ተብሏል። ደቡብ ወሎ ወረባቦ እንደዚሁ ወረባቦ ዙሪያ ብርቱ ውጊያ ተደርጓል። ከኤጀርሳ እስከ ጉቢሳ ድረስ በተደረገ ውጊያ የአድማ ብተና የሚሊሻ አባላት ምሽግ ለቀው ወጥተዋል። ምሽጉን ፋኖ ተቆጣጥሮ ነበር። ውጊያዎቹ በሞርተር፣ በእጅ ቦምብ እና በነፍስ ወከፍ መሳሪያዎች የታገዙ ነበሩ። በዚህ እንግዲህ ውጊያ የደረሰው ዝርዝር ጉዳት በውል አልታወቀም የሚሉት የዓይን እማኞች በሞርተር ፋኖ ድብደባ ስለመፈጸሙ ገልጸዋል። እንግዲህ ይህንን በተመለከተ የመንግስት ኃይልም የአጸፋ ምላሽ ስለመስጠቱ የዓይን እማኞች ገልጸዋል። ይህንን ዘገባ በተመለከተ ፋኖም ያወጣቸው መረጃዎች አሉ። የብልጽግና ሰዎችም የተናገሯቸው አሉ። የዓይን እማኞች እያደረሱትን ከላይ አድርሻቸዋለሁ። በዚህ አካባቢ እንግዲህ ይህንን በተመለከተ ብልጽግና ደግሞ የፋኖ ዘመቻ መኖሩን አምኗል። ወደ ከተማዋ ፋኖ ዘመቻ ማድረጉን የገለጸው ብልጽግና ባወጣው መግለጫ በፋኖ በለጠ ሸጋውና በፋኖ ኢድሪስ ጉድሌ የሚመራው ፋኖ በወረባቦ የከፈተውን ዘመቻ ስለመመከታቸው ነው። በእነሱ አገላለጽ ጽንፈኛ ነው ያሉት። በዚህም ዘመቻውን ከመመከት አልፎ ጉዳት እንዳደረሰ ብልጽግና ገልጿል። የፋኖ የመረጃ ምንጮች ጉቢሳ የተባለው ቦታ ሲያዝ የብልጽግና ባለስልጣናት ቢስቲማን ከተማ ለቀው ወደ ሐይቅ ከተማ ሸሽተው ነበረ። ፋኖ ከተማው ውስጥ ገብቶም እርምጃዎች መውሰዱን እንደዚሁ ፋኖ ገልጿል። ፋኖ በፈጸመው የሞርተር ጥቃት ውጤታማ ድብደባ መፈጸም በመንግስት የጸጥታ ኃይሎች ላይ ከፍተኛ ወታደራዊ ኪሳራ ማድረሱንም ባወጣው መግለጫ ገልጿል። እንግዲህ ትላንትና ከነበረው ውጊያ በኋላ አሁን በአካባቢው ያለው ውጊያ ቆሟል ነው የተባለው። ሌላው ወደ አምባሰል ተራሮች የሚወስድን መረጃን የሚያስከትለው በአምባሰል ተራሮች ትላንትና ለሰዓታት ተደርጎ ቆሞ የነበረው ውጊያ ዛሬ እንደገና ተቀስቅሷል። ከማለዳ 12 ሰዓት ጀምሮ በአምባሰል ማርዬ በተቀሰቀሰው ውጊያ የፋኖ ኃይሎች ማርዬ ከተማ አካባቢ የነበረ የሚሊሻና የአድማ ብተና ምሽግን ስለመቆጣጠራቸው ነው ለማወቅ የተቻለው። የዓይን እማኞች እንደሚገልጹት ውጊያው እንደቀጠለ ነው። የደረሰው ሰብአዊ፣ ቁሳዊ ጉዳትና ወታደራዊ ኪሳራ በዝርዝር አልታወቀም። በዚህ ቀጠና ስምሪት ወስዶ የሚገኘው በደቡብ ወሎ የኮምቦልቻ ከተማ የሚሊሻ ኃይል ተጨማሪ ኃይል ከደሴ፣ ከኩታበር እና ከሐይቅ እንዲገባለት ጥያቄ አቅርቦ ወደ አካባቢው ኃይል እየተጓጓዘ ነው ተብሏል። ይሄ ውጊያ እንግዲህ በአመዛኙ የሚሊሻ፣ የአድማ ብተናና የፋኖ ነው። የከባድ መሳሪያም ሆነ የመከላከያ ስምሪት በቅርብ የለም። አልፎ አልፎ የዙ 23 እና የድሽቃ ተኩስ ካልሆነ በስተቀር ነው የተባለው። ዝርዝር መረጃዎችን ሲደርሱኝ ወደ እናንተ የማደርስ ይሆናል። ሌላው ህወሓት ባወጣው መግለጫ የፌዴራል መንግስቱን እያስፈራራኝ ዛቻ እየፈጸመብኝ ነው ሲል ነው የገለጸው። የፌዴራል መንግስቱ ይህንን የሚያደርገው የህልውና ጥያቄዎችን ለመሸፋፈንና ከነዚህ ጥያቄዎች አጀንዳ እኔን ለማስወጣት ነው ሲል ህወሓት በምሬት መግለጫ አውጥቷል። የፈጠራ ክስም በተደጋጋሚ እየደራረበ እያቀረበብን የፌዴራል መንግስቱ የሚለው ህወሓት እኔ ሶስት አጀንዳዎች ናቸው እያሉኝ ሲል በመግለጫው አሳውቋል። አንደኛ፣ ቅርጹን እየለዋወጠ የቀጠለውን የዘር ማጥፋት ለመከላከልና ከዚህ ለመትረፍ አጠቃላይ ትግል ማድረግ። ሁለተኛ፣ በወረራ ስር ያሉ ቦታዎችን ነፃ ለማውጣት አጠቃላይ ትግል ማድረግ። ሶስተኛ፣ ተፈናቃዮችን ለመመለስ እየሰራው እንዲሁም ደግሞ ትኩረት አድርጌ እየሰራው ነው ብሏል። የፌዴራል መንግስቱ ግን ጥያቄዎቹ እንዳይመለሱ እያስፈራራኝ ለቀጣይ ዘመቻ ተጠያቂ እያደረገ ሰበብ እያደረገኝ ይገኛል ብሏል። ህወሓት እንግዲህ ከትግል እንደወጣም ጫና እየተደረገብኝ ነው ሲል ነው አብሮ እየገለጸው። ህወሓት ባቀረበው ጥሪ የዓለም አቀፍ ተቋማት የፕሪቶሪያው የሰላም ስምምነት እንዲፈጸም እና እኛ ለሰላም ያለንን ቁርጠኝነት ግምት ውስጥ በማስገባት በአብይ አህመድ መንግስት ላይ ጫና እንዲያደርጉ ሲል ጥሪ አቅርቧል። ከዛ ባሻገር የትግራይ ህዝብም እንደዚሁ ህወሓት የሚያደርገውን ትግል በመደገፍ ከጎኑ እንዲቆም ጥሪ አቅርቧል። እንግዲህ ህወሓት የፌዴራል መንግስቱ ይህን እያደረገ ነው ይበል እንጂ ህወሓትም የሚያደርጋቸው መጠነ ሰፊ ወታደራዊ ዝግጅቶች በራያ ቀጠና እንግዲህ በብዙ ሺህ የሚቆጠር ታጣቂና ክፍለ ጦር አሰማርቶ ያደርጋቸው ያሉት ወረራዎች ግልጽ ናቸው። ወታደራዊ ስልጠናም እንዲሁም ደግሞ ከአሁን በፊት አስረክቧል ተብሎ በነብርሃኑ ጁላ ሲነገር የነበረው ታንክና ሌሎች የጦር መሳሪያዎችንም እንዳላስረከበና የፕሪቶሪያውን ሰላም ስምምነት በመጣስ ወታደራዊ ትርኢትና ወታደራዊ ስልጠናዎችን እያደረገ መሆኑን ነው መረጃዎቹ የሚያሳዩት። ወደ ሌሎች መረጃዎች ሲሄድ በመሀል የፌዴራል ፖሊስ እንግዲህ በተባበሩት አረብ ኤሚሬትስ የዱባይ ፖሊስ ለኢትዮጵያ ፌዴራል ፖሊስ ድጋፍ ማድረጉን የሚገልጽ መረጃ ወጥቷል። ትናንትና VIP ሞተር ብስክሌቶችን ድጋፍ አድርጎልኛል ብሏል የፌዴራል ፖሊስ። ከሪፎርም በኋላ አዳዲስ ቴክኖሎጂ መሳሪያዎችንም ታጥቄያለሁ ነው ያለው ፌዴራል ፖሊስ። በዚህ እንግዲህ የቅኝት ድሮኖችን የ surveillance ድሮኖችን ታጥቄያለሁ ለኦፕሬሽን የሚሆኑትንም ጨምሮ ሲል ፌዴራል ፖሊስ ገልጿል። እንግዲህ ፌዴራል ፖሊስ ይህንን መታጠቁን ገልጾ በቅርቡ በአዲስ አበባ መጠነ ሰፊ ኦፕሬሽን አድርጋለሁ ማለቱም ይታወቃል። ለዚህ ድሮን እንጠቀማለሁ ማለቱ እንግዲህ በርካቶቹን ያስደነገጠና ፌዴራል ፖሊስና መንግስት ያሉበትን የስጋት ደረጃ የሚያሳይ ነው። በአዲስ አበባ አጠቃላይ ኦፕሬሽን አድርጋለሁ ማለት ምን ያክል መንግስት ስጋት ውስጥ እንደገባ የሚያሳይ ነው ሲሉ አስተያየት ሰጪዎች ይገልጻሉ። ፌዴራል ፖሊስ ይህንን ድጋፍ ሞተር ብስክሌት ከዱባይ መንግስት ወይም ደግሞ ከአረብ ኤሚሬትስ ተደረገልኝ ሲል ለመንግስት ለአብይ አህመድ የገንዘብ ድጋፍ፣ የድሮን ድጋፍ የምታደርገው አረብ ኤሚሬትስ መሆኗም ይታወቃል። ሁለቱም እንግዲህ በቀጠናው ላይ የጋራ አዲስ የኃይል አሰላለፍ ለመፍጠር በሱዳን ጦርነት እንዲሁም ደግሞ ከኤርትራ አንጻር በሀርጌሳ ባለው የአፍሪካ ቀንድ ቀጠናዎች ላይ ተመሳሳይ አቋሞችን ይዘው እየሰሩ ነው የሚገኙት። ሌላ የዲፕሎማሲ መረጃ ሳስከትል የሳውዲ አረቢያና የኢትዮጵያ የውጭ ጉዳይ ሚኒስትሮች በስልክ መነጋገራቸውን አምባሳደር ዶክተር ጌዲዮን ጢሞቴዎስ ገልጸዋል። ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከሳውዲ የውጭ ጉዳይ ሚኒስትር ጋር መነጋገራቸውን ገልጸዋል። እንግዲህ እንደ መረጃ ምንጮች ከሆነ በሁለትዮሽ ጉዳዮች እና በቀጠናው ውጥረቶች ጉዳይ መፍትሄ ለማግኘት ስለመነጋገራቸው የሚገልጹት ሌሎች የዲፕሎማሲ መረጃ ምንጮች በዋናነት የኢትዮጵያና የኤርትራ ውጥረት፣ የቀይ ባህር ጉዳይ መነጋገሪያ አጀንዳ ነበር ብለዋል። ሳውዲ አረቢያ ከባለፈው ግንቦት ወር ጀምሮ ኢትዮጵያና ኤርትራን ፊት ለፊት ለማገናኘት ሁለት ጊዜ ሙከራ አድርጋ ነበር ሲሉም የዲፕሎማቲክ የመረጃ ምንጮችንን ጨምረው ገልጸዋል። ሆኖም እንግዲህ የተሳካ አይደለም ነው የተባለው። በዚህ ቀጠና እንግዲህ ሳውዲ አረቢያ ከኢትዮጵያና ኤርትራ የአሰብ የቀይ ባህር ፉክክር ባሻገር የሰላምና ደህንነት ጉዳዩ አድርጋ ነው የምትመለከተው ሳውዲ አረቢያ የቀይ ባህርን ጉዳይ። በዚህም እንግዲህ ከኤርትራ ጋርም የተለያዩ ቀይ ባህርን በተመለከተ የተለያዩ ስምምነቶች አሏት። እንግዲህ በዚህ ቀጠና ኢትዮጵያና አረብ ኤሚሬትስ፣ የተባበሩት አረብ ኤሚሬትስ ተመሳሳይ አቋም ይዘው እንደሚንቀሳቀሱት ሁሉ ኤርትራና ሳውዲ አረቢያም በቀይ ባህርን በተመለከተ ተመሳሳይ አቋም ይዘው የሚንቀሳቀሱ ናቸው። እንግዲህ ጦርነት እንኳ ቢቀሰቀስ የሁለቱ የአረብ ሀገራት ቀጥታና በተዘዋዋሪ በዚህ ጉዳይ ይሳተፋሉ ተብሎ ነው እንግዲህ በተደጋጋሚ የፖለቲካ እንዲሁም ደግሞ ወታደራዊ ተንታኞች የሚገልጹት። በዋናነት ሳውዲ አረቢያ ኢትዮጵያ ወደ ቀይ ባህር ቀጠናዎች የምታደርጋቸውን መስፋፋቶች ከባለፉት ብዙ ሺህ ዘመናት ጀምሮ የምትሟገት፣ የምትከራከር እንዲሁም ደግሞ የምታወግዝ ሀገር ነች። አሁን ባለው ሁኔታ እንግዲህ ለማስታረቅ ሙከራ እያደረገች መሆኗን መረጃዎች ጠቁሟል። አምባሳደር ይቅርታ ዶክተር ጌዲዮን ጢሞቴዎስ ግን በዝርዝር የተነጋገሩባቸውን ጉዳዮች አልገለጹም። በሁለትዮሽ እንዲሁም ደግሞ በቀጠናዊ ጉዳይ ተነጋግረናል ብለው ነው በደፈና ያስቀመጡት። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።